ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። በያላችሁበት የእግዚአብሔር ፍቅር ሰላምታ ይደርሳችሁ ዘንድ በአክብሮት ጠይቃለሁኝ። እንዲሁም ደግሞ ሰላሙን በረከቱን በቅዱስ ሚካኤል ስም እንዲደርሳችሁ እመኛለሁ ማለት ነው። እንግዲህ ዛሬ የመጣሁበት አንድ የበረከት ስራ ነው። እንግዲህ እንደሚታወቀው በተለያዩ በኢትዮጵያ ክፍለ ሀገራት ላይ የሚገኙ የቤተ ክርስቲያናቶች አሉ። እነኚህም ቤተ ክርስቲያን ተረስተው ተጥለው እንዲሁም በአህዛብ ተከበው እንዲሁም ደግሞ አካባቢው ከኢኮኖሚ አንጻር በጣም ዝቅ ያለና መስራት የማይችሉ ሆነው ቤተ ክርስቲያኑ ተጀምሮ እንዲሁም ሳይጀመር ይሰራል እየተባለ ብዙ ዘመናት ያለፉት ቤተ ክርስቲያናቶች ይገኛሉ። ከዚህም ውስጥ ዛሬ ይዤላችሁ የመጣሁት የቅዱስ ሚካኤል አፍሮ አይገባ መስቀል ከሰማይ የወረደበት የቅዱስ ሚካኤል ቤተ ክርስቲያን ይሆናል። ይህም ቤተ ክርስቲያን የሚገኘው በዋግምራ ሰቆጣ አድሃና ወረዳ ውስጥ ነው የሚገኘው። እንግዲህ ይሄ ቤተ ክርስቲያን አባታችን የሰጡት ድምፅ አለ። ድምፁንም አቀርብላችኋለሁ። እንዲሁም ደግሞ ስልክ ቁጥርና የባንክ አካውንትም አለ። የባንክ አካውንቱንም አስቀምጥላችኋለሁ። በረከቱን ከፈጣሪ ከእመቤታችን ከቅድስት ድንግል ማርያም እንዲሁም ከመልአኩ ከኃያሉ ቅዱስ ሚካኤል እንደምታገኙት አልጠራጠርም። የምትችሉትን የበረከት በረከት ነውና በስሙ ቤተ ክርስቲያኑን እናነጽላለሁኝ። እንግዲህ የተቻላችሁን በምትችሉት አቅም ለጓደኞቻችሁ እንዲሁም ለወዳጅ ዘመዶቻችሁ share በማድረግ የሚችሉትን በማዋጣት ይሄ ቤተ ክርስቲያን ተሰርቶ እንዲያልቅ እኔም በትህትና ጠይቃለሁ ማለት ነው። አብራችሁኝ ትቆዩ ዘንድና ያቀረብኩላችሁን የቦታውን ዝርዝር እንዲሁም ያለበትን ሁኔታ እገልጽላችኋለሁኝ። መልካም ጊዜ፣ መልካም ቆይታ።
በአብ ስም አምነን አብን ወላዲት ብለን፣ በወልድ ስም አምነን ወልድን ወላዲት ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን እመነን በተልእኮ አካላት ሰዎች ስንል በሕልውና በአገዛዝ በስልጣን አንድ አምላክ ብለን አምነን የቤተክርስቲያኑን ስራ የተጀመረውንና አቅም በማጣት ጥሪ የምናደርግበትን ለመናገር እጀምራለሁ። ይኸው ቤተክርስቲያናችንን አጋዕዝተ ዓለም ሥላሶች እንዲሁ 7 ዓመት በቀላል አይነት ተሰርተው አቅም ታጥቶ ቅዱስ ሚካኤል ደግሞ ግንቡ ተገንብቶ አሁን ያልተጨረሰ በመሆኑ እኛ ስራችንን እያሰብን አቅም በማጣታችን ላይ ወደ እናንተ እንዲሁ ወደ በጎ አድራጎት ጥሪ ስለ ድንግል ማርያም ተወልዶ በተጠመቀው በጥምቀቱ ያመናችሁ በኢየሱስ ክርስቶስ በጥምቀቱ ድነን በመስቀሉ ድነን ወደ መንግሥተ ሰማያት የምንገባበት እምነታችንን በመሆኑ አሁንም የተወለዳችሁ ተወላጆች እህቶቻችን፣ ወንድሞቻችን ወይም አባቶቻችን፣ እናቶቻችን የዚሁ ቤተ ክርስቲያን እንድትተባበሩንና በመንግሥተ ሰማያትም ተስፋ አግኝታችሁ በመሬትም ማህበሩንን ይባርክልን፣ በየጊዜው በየሰዓቱ ይጠብቅልን። ከርሞ ጊዜም ደግሞ ደርሶ ቤተክርስቲያኑ ተፈጽሞ መጥታችሁ በአካል አይታችሁ ደስ ብላችሁ የምታድሩና በሰማይም በመሬትም ደስ ያለና እንዲሆን እግዚአብሔር ረድኤቱን አያርቅብን፣ በእናንተ ላይ ይደር፣ ይጠብቀን ይጠብቃችሁ።
እንግዲህ የላካችሁልኝን record የቀዳሁትን
ባለሽ ጸጋ ክብርተ ማርያም እግዚአብሔር አንቺን ረድቶ እኛንም አጽንቶ በዚህ ቦታ ትልቅ ስራ ሰርተን የምንገኝ በእግዚአብሔር ምስክር ሆነን የምንገኝ።
አሜን። አረ ሌሎችንም ነው group ኡን ይባርክ ብለህ
አባቶችና እሺ፣ በሩቅም ያሉትን በቅርብም ያሉትን እግዚአብሔር ይህንን የግጭት ዓለምና የግጭት የበሽታ ጊዜ አስወግዶ ምስክርነቱን በምድርም እያሳየ ትልቅ መከራና ባይራንን ከመከራ ደብዳቤ ለይቶ ወደ ደስታ ወደ ሰርግ ቤት ያገባ አምላክ በጭንቀት ያሉትን ወደ ደስታ እንዲመልስልን እንዲያደርግልን አድርገሽ አስተላልፊ።
እሺ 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 አባታ።
እሺ ታዲያ በአሁኑ ሰዓት ህዝብ ከቁጠባ እየገባ ከባንክ ዕዳ እየገባ ነው አሁን ቤተክርስቲያኑ እያሰራ ያለ። እናንተ ወንድሞቻችን፣ እህቶቻችን፣ አባቶቻችን እና እናቶቻችን በግልጽ ያው ለእግዚአብሔር ያደረገ ለራሱ ያደረገ ነው እና አሁኑንም ያው ቤተክርስቲያን ሁለት ሰዓት ቤተክርስቲያን ነው አስበን ያለ ነው። ግን አሁን የቅዱስ ሚካኤል ቤተክርስቲያን ለመፈጸም አቅም ስላጣ በእግዚአብሔር ስም ሁላችሁም ተሳትፋችሁ እንድትረዱ ስንል በቅዱስ ሚካኤል ስም እናመለክታለን። ትላልቆች አባቶቻችን በውጭ በውስጥ ያላችሁ እንድትረዱን ከእግዚአብሔር ዘንድ እናመለክታለን። በቸርነቱ ጎብኝቶ እናንተንም እኛንም በፍቅር አቆይቶ እግዚአብሔር የሰላም ጊዜ አድርጎ የታሰበውን ሁሉ ፈጽመን በደስታ የምንገናኝና የጽርሐ አርያም መዝገብ የምንመዘገብ ያድርግልን።
አሜን
ፈጣሪን አነሳስቶ ለዚህ ላበቃን ፍጻሜውን ደግሞ የምናይ ያድርግልን።
አሜን።
አንቺንም በሚይዝ ቅዱሳን አባቶች በሚረዱሽ በሚያዳምጡሽ ሁሉ ስምሽ ተጽፎ የሚኖር ያድርግልን። እግዚአብሔር ይህን የችግር ዘመን ወደዚያ አርቆ የደስታ ዘመን የሚያመጣልን ያድርግልን። እኛ በማናያችሁ መድኃኒዓለም ክርስቶስ በሰፊው እጁ ጽፎላችሁ የምናይ ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አቡነ ዘበሰማያት።
እሺ።
እሺ እሺ ታለም እሺ በስመ አብ ወወልድ ወመንፈስ
መላኩ አርቀሽ እንዳሰብሽ አርቀሽ እንደጣርሽ የልብሽን መሻት እሱ ይፈጽምልሽ። እናት አለም ሀገሩ ዋግኽምራ ሰቆጣ ይባላል። ዞን ሰቆጣ፣ ወረዳ ደሃና፣ ቀበሌ 020፣ ልዩ ስም አዜላ ሚካኤል ደብረ ሳህለ ቅዱስ ሚካኤል ወይም ቅድስት ስላሴ ይባላሉ ማለት ነው ቤተክርስቲያናቸው። እና የቅድስት ስላሴዎች እንዳየሻቸው በጣም በደከመ ጎጆ ውስጥ ያሉ በእንጨት የተሰርቶ በጠበበች ጎጆ ያሉት ናቸው። ያው የዛሬ 7 ዓመት አፍርሰን ልንሰራው ሞክረን ነበር፣ ስላልቻልን ለጊዜው በዚህ ቆይ ብለን ነበረ፣ ግን አልቻልንም እና በዛው እንዳው እንዳለቀረ ነው የሚሉት ሲነግሩኝ ማለት ነው። አጋዕዝተ ዓለም ሥላሴ ቤተክርስቲያኑ የቅዱስ ሚካኤል አፍሮ አይገባ መስቀል ያለበት ነው። አፍሮ አይገባ መስቀል ከሰማይ የወረደ ነው እና ከሰማይ ሲወርድ እሱ ብቻ አልወረደም፣ ቃለ አዋጅም ነበረ። ቃለ አዋጅና አፍሮ አይገባው መስቀል ነበር የወረደው። በጎችም ከበውት እየላሱት ነበር ነው የሚባለው እና በጎች እየላሱት ስለነበረ አንድ ሰው ብቻ ነበር ያየው አሉ። ያ ሰው አይቶ ለህብረተሰቡ ነገረ። ሰው ተሰባሰበና ሲያዩ መስቀሉም ሆነ በጎቹ ሊገለጽላቸው አልቻለም ነበር አሉ እና ከብዙ ጸሎት በኋላ 3 ቀን ምናምን ቆይተው ከብት ጥጃ እንኳን ሳጠባ በምህላ ጸሎት አድርሰው እያደረሱ 3 ቀን ሲሞላቸው በጎቹ ተሰውረው ለአንድ ሰው ብቻ በጎቹ እንደታዩ መስቀሉና ቃል አዋጁ ተገለጸላቸዋል። እና ከዛ በኋላ የእመቤቴ ደብር እመቤቴ አሁን እንትን ገዳም ነች እና የደብረ ሳህለ ቅዱስ ሚካኤል አገልጋዮች ሁነው ነበሩና ሊያነሱ ሲሞክሩ አሉ የእመቤቴ ካህናቶች። ከዛ ለኔ ለኔ እየተጣሉ ነበርና የእመቤቴ አገልጋዮች ሊያነሱ ቶሎ ብለው ፈጥነው እንትን ሲሉ መስቀሉ ሊነሳላቸው አልቻለም አሉ። ይህ ፍቃድ እግዚአብሔር ሆኖ ነው ማለት ነው ብለው ጸሎት አድርገው ደግሞ እስኪ የሚካኤል አገልጋዮች መስማማት ጀመሩ። ከዛ በኋላ መጀመሪያ በጥል ነበር ለኔ ለኔ ግን መካከል ላይ ስለወደቀ ማለት ነው ስለወረደ በኋላ ግን አልነሳ ስላላቸው ስምምነት ፈጠሩ። ቸርነቱ ይሄ ራሱ አንድ ትልቅ ታምር ነው በእኔ አእምሮ ማለት ነው። ከዛ የቅዱስ ሚካኤል ጸሎት ካደረጉ በኋላ ካሳረጉ በኋላ የቅዱስ ሚካኤል አገልጋዮች ጎንበስ ሲሉ ተነሳ ይባላልና ከዛ ወደ ቅዱስ ሚካኤል ገብቶ እስካሁን ድረስ አለ። ይሄ history ነበር የሚመስለኝ፣ ግን በራሴ የደረሰ አንደኛዋ ታምር ከሰራላቸው መካከል እኔ አንደኛዋ ነኝ። ልጄ የልብ case በሽተኛ ነው። ልጄ ለብዙ ዓመት ያክል ልብ ድካም በሽታ አለበት። ዶክተር ሄሪክ የሚባል ፈረንጅ ሁሉ ይከታተለው ነበረ። ከመቀሌ አይደር ሆስፒታል 6 ወር አልጋ ይዤ ተኝቻለሁ። ከዛ refer ተጽፎልኝ ጥቁር አንበሳ የህፃናት የልብ እንትን ላይ ገባው ክትትል። በዛን አመት የህፃናት የልብ special ጥቁር አንበሳ አይሰራም ነበር፣ ውጭ ነበር የሚወጡት። እና ምን ተደረገ? ለ3 አመት ለ4 አመት ከለፋሁ በኋላ ኦክሲጂን ግሊኮስ ይሰጠዋል፣ የልብ ድካም መድኃኒት ይደረግለታል። ወተት በአፍንጫ የሚወስድ ምግብ አይወስድም ነበረ። በጣም ሰልችቶኝ አይኑን ክፍት ካረገ አይከርምም። የሚተነፍሰው በአፉ ነበረ። አፉን ክፍት ነበረ።